ሰላም ነኝ። ዛሬ ተመልሼ ወደ kitchen መጥቻለሁ። ዛሬ ደግሞ የምሰራው የአትክልት በ vegetable የሚሰራ ድፎ ዳቦ ነው። እንዲሁም በአዋዜ ይህን ድፎ ዳቦ ከኔ ጋር ሆናችሁ አብረን እንድንሰራ በትህትና ጠይቃለሁኝ። አብረን እንጂ እዚህ ጋር ያሉ 2 ኩባያ ዱቄት አለኝ። All purpose ዱቄት ነው የተጠቀምኩት። እንዲሁም አዋዜ አለኝ። ሲቀጥል አንድ ትንሽ ኩባያ ብርጭቆ ዘይት አለኝ። አንድ medium የሆነ ቲማቲም የተከታተፈ፣ እንዲሁም ብሮኮሊ አለኝ የተከታተፈ፣ cilantro አለኝ የተከተፈ፣ የሀበሻ ቃሪያ የተከተፈ አለኝ። ሁለት ራስ green onion አለኝ። እዚህ ጋር የምጠቀመው ኮረሪማ ነው። እንዲሁም ጨው አለኝ። እርሾ እዚህ ጋር አለኝ ማለት ነው። አሁን በመጀመሪያ እርሾአችንን አንድ የሾርባ ማንኪያ የሚሆን እርሾ አድርጌያለሁኝ። ለሰስ ያለ ውሃ አለኝ። ውሃችንን እናደርጋለን። ይኸውላችሁ ትንሽ ውሃውና እርሾ ኮፈፍ ሲል አንድ ላይ ተመልሰን እናየዋለን ማለት ነው። እርሾአችን ኮፈፍ ብሎልናል። ቅድም ያላሳየኋችሁ ስኳር ትንሽ አንድ ማንኪያ እጠቀማለሁ ማለት ነው። አሁን ጨዋችንን እናደርጋለን እዚህ ላይ ለማብካት ማለት ነው። እንዲሁም ያዘጋጀሁትን ኮረሪማ ጨምራለሁኝ። አሁን እጄን ታጥቤያለሁ። በድጋሚ ልታጠብ። እጄን ታጥቤያለሁኝ። እንግዲህ እናቦካለን ማለት ነው። እንዳልኳችሁ እኔ የተጠቀምኩት 2 ኩባያ ዱቄት ነው። ተነፍቷል already። ከፈለጋችሁም ከዛ በላይ ማድረግ ትችላላችሁ። እኔ መጀመሪያ የዳቦውን ሊጥ ነው ማቦካው። Vegetable ኡን በኋላ ላይ ነው የምጨምረው ማለት ነው። እንደዚህ እያደረግን እያሸን እናቦካዋለን። ዘይታችንን ደግሞ እንጨምራለን። መጠን እንግዲህ ምንም ሙያ አይፈልግም። ዳቦ ለማብካት ስኳርም እንደፈለጋችሁ ነው፣ ጨውንም እንደፈለጋችሁ ነው፣ ዘይቱንም እንደፈለጋችሁ ነው። በቃ አለመጨመርም ይቻላል ማለት ነው። ግን እሽት አድርገን እናቦካዋለን ማለት ነው። እንግዲህ ተመልካቾቼ ሁላችሁ እንደዚህ አድርጌ ቆንጆ አድርጌ ላችሁ አሽቸዋለሁኝ። ቆንጆ ሆኗል። ምንድን ነው የሚባለው? ልቡ እስኪጠፋ ነው ያሸሁት። ኮረሪማ ብቻ ነው የምጨምርበት ቅመም እና አሁን ኩፍ እስኪል double እስኪሆን እናቆየውና በደንብ ኩፍ ሲል ተመልሰን እናየዋለን ማለት ነው። ፕላስቲክ ሸፍኜ ትንሽ ሞቅ ያለ አካባቢ አስቀምጠዋለሁኝ። ከዛ ሲደርስ ደግሞ አብረን እናየዋለን። Okay፣ እንግዲህ ሊጣችንን እናየዋለን አሁን። Wow፣ ይኸውላችሁ ቆንጆ ሆኖ ቦክቶልናል። የሚያምር ሆኗል። Okay፣ እጄን ትንሽ ውሃ አስታጥቤያለሁ። እጄን የተያዘውን አድርገን እናላቅቀዋለን። ውሃ ያስፈልገኛል። በጣም ቆንጆ ሆኗል። እጃችን ላይ እንዳይዝ ብዙ እየነከርን አሁን እንግዲህ እያንዳንዶቹን እዚህ ጋር ከትፈን ያዘጋጀናቸው ጨምረን እንቀላቅላለን ማለት ነው። እያደረግን እናሸዋለን። አብሮ እንዲዋሃድ ማድረግ ነው። ይሁን ቲማቲማችንን፣ ይሄ በጣም ጉደኛ ዳቦ ነው የሚሆነው።
ነው የምትወዱት። እንዴት አይነት ዳቦ እንደሚሆን እንዳትጠይቁኝ። ለጾም ደግሞ በጣም ቆንጆ አማራጭ ነው። እንዲሁም ለፍስክም እኔ ብዙ ጊዜ በተለያየ መልክ አድርጌ ነው ዳቦ የምጋግረው። እኔ የወደድኩትን እንደ ሁልጊዜው ያመንኩበትን የጣፈጠ ሰዎች ያደነቁትን ነገር ነው ወደ እናንተ ይዤላችሁ የምመጣ። አሁን ብሮኮሊን ጨምራለሁ። በ spinach ም ትችላላችሁ፣ በብሮኮሊም በፈለጋችሁት ነው። ቆንጆ ቆንጆ ዳቦ ነው የሚሆነው። የአትክልት ዳቦ ነው፣ የሚጣፍጥ የሚያምር። ከዚህ በፊት በአትክልት ቂጣ ጋግሬ ጨጨብሳ ሰርቼ ነበር። እሱ ደግሞ በጣም ቆንጆ ነው። Link ኡን ከዚህ በታች አስቀምጥላችኋለሁ፣ ገብታችሁ እንድታዩት ማለት ነው። ለ idea በጣም ነው የሚጣፍጠው። እሱም በጣም ብዙ ሰው ያደነቀው ነው። እኔ ቤት ብዙ ጊዜ ብዙ vegetable ኦች ነው የምንመገበው ከጾም ውጭም። እዚህ vegetable ኦችን በተለያየ መልኩ አድርጌ አዘጋጃለሁ ማለት ነው። ይሄን ካደረግኩ በኋላ አሁን አዋዜን እጨምራለሁኝ። አዋዜያችንን ለመጨመር ጊዜ ልለቀቅ። ይሄ ቆንጆ አዋዜ ነው። ሰናፍጭ አለው። ቤት የተሰራ ነው። ቆንጆ ነው የሚሆነው ለዳቦ። ይኸውላችሁ ምን እንደሚመስል አዋዜው ከታያችሁ ቆንጆ አዋዜ ነው። በስመ አብ፣ ብዙ አላበዛበትም፣ ግን ዳቦ ልዩ ልዩ ጣዕም እና ቃና ይሰጠዋል። እንግዲህ ወጥ በሉት የምሰራው ያላችሁ እንዴት እንደሚያምር አብረን ስንለውሰው። አሁን አትክልቶች ይኑሩት አይኑሩት ሁሉ አያስታውቅም። ዳቦ፣ I mean ሊጡ ዳቦ አልሆነም ገና፣ ይቅርታ። ያላችሁ ቆንጆ ቆንጆ ሆኗል። ካስፈለገን more መጨመር እንችላለን። እኔ ግን ለዛሬ ይህን ያህል ከሆነ ይበቃኛል ማለት ነው። እዚህ ጋር እና መጋገሪያዬን አዘጋጅቻለሁ። ዳቧችንን መጋገሪያ ላይ እናደርጋለን ማለት ነው። ኮባም አዘጋጅቻለሁኝ። ይኸውላችሁ እኔ ብዙ ጊዜ ኮባ ገዝቼ የራሴ ቤት ውስጥ deep freeze ውስጥ አስቀምጣለሁ። ብዙ ጊዜ ዳቦ ስለምጋግር ማለት ነው። እንግዳ ይመጣብኛል። እንዲሁም ለእኛ ከመግዛት ቤት ውስጥ በተለያየ አይነት እያደረኩኝ ዳቦ ስለምጋግር ኮባ ሁሌ ያለ ቤቴ ውስጥ። ቀደም ብዬ አወጣውና ውሃ አጥቤ እንግዲህ አዘጋጅቼ ይኸው ራሱ fresh ነው የሚመስለው አሁን የተገዛ ኮባ። እንደዚህ አድርገን ቆንጆ ጤነኛ ዳቦ እንጋግራለን። በዚህ አጋጣሚ ቻናሌን ለምትደግፉ ሰዎች፣ ለምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም አዲስ ለሆናችሁ በሙሉ subscribe ማድረግ አትርሱ። እንዲሁም ለሌሎች ሰዎች ከወደዳችሁት ቪዲዮን share አድርጓቸው። አስተያየትም ደግሞ ካልወደዳችሁት አስተያየት መስጠት ትችላላችሁ። ለማዳመጥ ዝግጁ ነኝ። አሁን ኮባችንን እንዲህ ካደረግን በኋላ ሊጣችንን እዚህ ውስጥ እንጨምረዋለን ማለት ነው። ቆንጆ የአትክልትና የአዋዜ ዳቦ ነው። ሁልጊዜ እንዳልኳችሁ ውሃ ወሳኝ ነው። እንደዚህ እንደዚህ እናደርገዋለን። ገፋ ገፋ በእጃችን ነካ ነካ፣ ውሃ ትንሽ ማርከፍከፍ፣ ሲቀጥል ትንሽ ዘይት ላዩ ላይ፣ እንደገና ውሃ። በጣም ቀላል ነው። አሁን ኮባችንን እንሸፍንና እንደዚህ አድርገን ወደ oven ኣችን በ375 ለአንድ ለ25 ደቂቃ፣ ካልደረሰና ካልበሰለ ደግሞ ደግመን እናየዋለን።
ከማስገባታችን በፊት ግን ለትንሽ ደቂቃ ለአንድ ለ15 ለ20 ደቂቃ እንደዚህ አድርገን እንተዋለን። በኋላ ተመልሼ ደግሞ አያችኋለሁ። እንግዲህ አሁን ሊጣችንን እንደገና ተመልሰን እናየዋለን። Wow ይኸውላችሁ ወደ ላይ መጥቶ ኩፍ ብሎልናል። አሁን ምንድን ነው የማደርገው? Oven ኤን ከፍቼዋለሁኝ። እንግዲህ oven ኤ ውስጥ ከተውና ተመልሼ ሲደርስ ደግሞ አያችኋለሁ ማለት ነው። ዳቦ ቆንጆ ሆኖ ወጥቷል። ትንሽ ይቀዝቅዝና እንግዲህ ገልብጠን ደግሞ አብረን እናየዋለን። ሁላችሁ በጣም የሚያምር ዳቦ፣ ቆንጆ ዳቦ ነው የሆነው። እንግዲህ እንገለብጠውና ደግሞ ትንሽ ይብረድና ተመልሰን እናያለን። ይኸውላችሁ ዳቧችን በጣም ቆንጆ ሆኗል። እንዴት እንደሚያምር wow! ቆንጆ ሆኖ ነው የበሰለ። በጣም ያምራል። እንግዲህ አውጥተን ደግሞ ኮባን ተመልሼ አያችኋለሁ። Wow ይኸውላችሁ እንዴት እንደሚያምር ዳቦ በጣም ቆንጆ ሆኖ ወጥቷል። ያምራል። አዋዜ ነው ከላይ ያደረግኩት። በአዋዜ ነው የምንበላው ማለት ነው። ይሄን ዳቦ እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ፣ አበሳሰሉ፣ ሁሉ ነገሩ በጣም ቆንጆ ነው። በጣም ያምራል። እንግዲህ በአዋዜ ነው የምንበላው። ዳቦ በአዋዜ በጣም ነው የሚጣፍጠው። ቆርሰን ደግሞ እናየዋለን። ይኸውላችሁ ተመልካቾቼ ዳቧችን ቆንጆ ሆኖ ወጥቷል። እንዴት እንደሚያምር እዩት። እንዴት ብትብት እንዳለ ውስጡ በጣም ቆንጆ ሆኗል። ይሄን የመሰለ ዳቦ እንግዲህ በምን እንደምንበላው አሳያችኋለሁ። ይሄንን የምበላው በአዋዜ ነው። አዋዜና ዳቦ በጣም ምርጥ ነው። ይሄን ለእናንተ አልነግራችሁም፣ ታውቁታላችሁ። በአዋዜ አድርጌ እንግዲህ ቀምሼ ምን እንደሚል ነግራችኋለሁ ማለት ነው። በጣም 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 ቆንጆ ነው። ይኸውላችሁ እንዴት እንደሚያስጎመጅ፣ እንዴት ቆንጆ ዳቦ እንደሆነ እንዳትጠይቁኝ። ክርሽም ያለ ቲማቲሙ ምኑ ቆንጆ ሆኖ ወጥቷል። በጣም ያምራል። ይኸውላችሁ እና ቆንጆ ዳቦ ነው። እንግዲህ እጄ ላይ ከያዝኩት ዝም ብዬ ልበላ ነው ማለት ነው። አስቀምጠዋለሁኝ። እንግዲህ ተመልካቾቼ እግዜር ይስጥልኝ። እስካሁን ከኔ ጋር ቆይታ ስላደረጋችሁ አመሰግናለሁኝ። ለየት ያለና ቆንጆ ዳቦ ነው የሰራሁት። እባካችሁ ሰርታችሁ ሞክሩት። አስተያየቶቻችሁን ደግሞ ያው አስፍሩልኝ። ስህተትም ካለ ማሻሻልም ያለብኝ ነገር ካለ አስተካክላለሁ ማለት ነው። እንዲሁም ፍቅር ስለሰጣችሁኝ እግዚአብሔር ይስጥልኝ። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ። አሁንም ህብረታችሁ አይለየኝ፣ ድጋፋችሁ አይለየኝ፣ ፍቅራችሁን ጨምሩልኝ፣ እኔም እጨምራለሁኝ። አመሰግናለሁ። ሉላ ነኝ። ለቻናሌ አዲስ የሆናችሁ ሰዎች like፣ subscribe፣ share ማድረግ አትርሱ። እንዲሁም ከወደዳችሁት ይሄን ዳቦ like፣ ቪዲዮን አይታችሁ ከወደዳችሁት share ማድረጋችሁን አትርሱ፣ ሌሎች ሰዎች እንዲያዩት። እንዲሁም አዳዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። እኔ የምለቃቸው ቪዲዮዎች ቀጥታ ወደ እናንተ እንዲደርሱ ማለት ነው። እና ይሄን ይመስላል ዛሬ ውሎዬ። በጣም ነው የማመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ፣ ሀገራችንን ሰላም ያርግልን። በያለንበት ሰላም እንሁን። መልካም ቀን፣ መልካም ጊዜ። ሰላም ዋሉኝ። ሉላ።